ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም ጤና ፍቅር እመኝላችኋለሁ። እንደምን ጊዜውም እንደ ሁልጊዜውም ቪዲዮን ስጀምር ፍትህ ለወገኖቻችን ብዬ ነው። ፍትህ በሳውዲ አረቢያ ለሚሰቃዩ ለሚሞቱ እህት ወንድሞቻችን እንዲሁም ህጻናት ብዬ እጀምራለሁ ማለት ነው። ዛሬ ያስገረመኝንና ያስደነቀኝን ወይም ደግሞ ተአምር የሆነብኝን ነገር ይዤላችሁ ነው የመጣሁትኝ። አብራችሁኝ እስከ መጨረሻው እንደምትቆዩ አልጠራጠርም። ይህን ቪዲዮ ከወደዳችሁ ምንጊዜም ስትገቡ like፣ share፣ subscribe እያደረጋችሁ መግባት አትርሱ። Subscribe ስታደርጉ ደግሞ ሁልጊዜ የሚለቃቸው ቪዲዮች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን አትርሱ። ላለሁኝ እስኪ ወደ ዛሬ ቪዲዮ ገብተን ትንሽ ሰምተናቸው እንምጣ። እነሱም ማሪናና ልጅ ቶፊቅ ናቸው። ያስገረመኝ ነገር ምንድን ነው የሚለውን ወደኋላ አመጣላችኋለሁኝ። ከመጀመሪያው እንጀምርና ሰምተን እንመልሳለን ማለት ነው። አብራችሁን ቆዩ።
ማሪና ማነች?
ለምን እንደሆነ አላውቅም፣ ግን ብዙ ሰዎች ይፈሩኛል። ስለ like ፎቶ post ኢንስታግራም ላይም ቴሌግራም ላይም በተለይ ሴቶቹ፣ በጣም ብዙ ሴቶች like ለማዋራት የሚሆን ጓደኛ ለመሆን የሚሆን ምንም ለመሆን ብቻ ይፈሩኛል።
ስለዚህ ማሪና 16 አሻሹሽ?
አሻሹሽ።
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 ዓመቴ ነው።
እድሜው 17፣ 17፣ 18።
እንዴ! ለምን ደነገጥሽ?
18፣ 19። እርግጠኛ ማሪና ብዙ ጊዜ ለምንድን ነው የተቀዳደደ ልብስ የምትለብሰው? ምንድን ነው?
አሰጡኝ ወይም ስጡኝ አይፎን።
አይፎን ምንድን ነው? አይ።
በጣም ነው የምጠላው። በጣም ነው።
እስካሁን
እስካሁን የሰማችሁት ይሄንን ይመስል ነበር። ወደ ዋናው ነገር ደግሞ መልስላችኋለሁ። በጣም ካስገረመኝ ከነሱ ውስጥ ማለት ነው፣ በጣም ካስደነቀኝ ነገር ነው ማለት ነው። እና በጣም የምጠላው ነገር አይጥ ነው። በቃ አይጥ እኔም በጣም ፈራለሁኝ፣ እጠላለሁኝ፣ አልወድም ሲጀምር ማለት ነው። በቃ ከተንኮሻኮሹ ራሱ ቤት ከጣራ ምናምን በወጡ ቀን በቃ በእንትን ነው ጣራውን የምመታው ማለት ነው። በምንድን ነው ስሙ? በመጥረጊያ። ከዛ ደንግጠው ይሄዳሉ ማለት ነው። እና በጣም ነው የምጠላው። ሌላው ደግሞ እንግዲህ አሰጡኝ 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 አለች። አሰጡኝ፣ እሱ ምንድን ነው አሰጡኝ አለችው? ምንድን ነው ስሙ? አይፎን። እኔ መጥራት ራሱ አቃተኝ፣ ፈራሁኝ፣ ደነገጥኩኝ። እንኳን አይፎን የ3 ሚሊዮን ብር መኪና አይደል የሰጠሽ? ትደነቂያለሽ እንዴ? ቶፊቅማ ይሰጥሻል። በቃ ይህም ቪዲዮ እውነት የምትሰማ ከሆነ ቶፊቅ እድሉ ገጥሞ እኔ ቤት መግባት ከቻልክና ማየት ከቻልክ ለማሪና ቀጥ ብለህ አይፎን ስልክ ገዝተህ ስጥ እላለሁ ማለት ነው። ምክንያቱም ማግኘት አለባት። ከረሜላ የሆነች ልጅ እኮ ናት። ስለዚህ ማግኘት አለባት ማለት ነው፣ አለባት። ስለዚህ ግዛላት ማለት ነው። በጣም ማለት ከነሱ አስገራሚ አስገራሚ ነገሮችን ቀንጨብ ቀንጨብ አድርጌ ነው ለማምጣት የሞከርኩትኝ ማለት ነው። እና እድሜዋ ስትጠየቅ ደግሞ አሽላሾሽ ትብላለች። ሚጥዬ የኔ ውድ ውይ ከረሜላ ይገዛልሽ፣ ጡጦ ይገዛልሽ፣ እንደው ምን ይሻልሻል? ከዛ በመጨረሻም ደግሞ 18 ስላደነገጠች፣ 17 ስላደነገጠች 19 ብላ ለይቶላታል። መቼም ለአቅመ አዳም ደርሰሻል መቼ ሲሆንና ቤተሰቦችሽ ያው ፍላጎት ኖሯቸውን ባይሆን ከእሱ ጋር የተገናኘሽው ማለት ነው። ሌላው ደግሞ እንግዲህ ቤተሰቦቼ ከእሱ ጋር የመሆኔን እንትን ፍላጎት የላቸውም ብላለች። እሱም ሌላ ምንም አይነት ታሪክ የለውም። ያው በሃይማኖት ጉዳይ ነው የሚሆነው እርግጠኛ ነኝ። እሷም ተናግረዋለች ማለት ነው። የሃይማኖት ጉዳይ አለ፣ የእድሜ ጉዳይ አለ። ስለዚህ በዚህ ዙሪያ በዚህ ጉዳይ በዚህ የተነሳ ቤተሰቦቼ ከእሱ ጋር እንደሆነ አልፈልጉም፣ እኔ ግን ፍላጎቴን ማራመድ ስለምፈልግ ፍላጎቴን ተከትያለሁ ብላለች። ለእናንተ ግን የምመክራችሁና በደንብ ልታስቡበት የሚገባ ነገር ብዬ ያሰብኩት ነገር የሃይማኖታችሁን ነገር እውነት ነው፣ ጊዜ ያስፈልጋል። ጊዜ ስጡን ብላችኋል። ጊዜ ሰጥተን እየጠበቅናችሁ ነው። ውሳኔያችሁን ቶሎ ተሳውቁ፣ መልካም ነው። ይሄ አይመግማት መግማማት አሉ እማማ ዝናሽ እና መሆን የሌለበት ነገር ነው፣ መደረግም የሌለበት ነገር ነው። እና ከመጀመሪያው በሃይማኖት የሚያመስላችሁን ሰው መቃረብ የለባችሁም። ከሆነም ሳለ ደግሞ ቶሎ የሆነ ወደ እውነተኛው መንገድ መሄድ አለባችሁ ማለት ነው። አሸናፊውም እየተለየ ይመስለኛል፣ በውድድር ላይ ናቸው። እኔ በበኩሌ የሆነ ነገር ታዝቤያለሁ፣ አሸናፊውን ለይቻለሁ በራሴ። ከፈለጋችሁ ሙሉውን ገብታችሁ ወደ ቻናላቸው ማየት ትችላላችሁ። ማን አሸናፊ እንደሆነ እኔ በራሴ ገምቻለሁ ማለት ነው። የገመትኩት ነገር ደግሞ እውነት ሆኖ እንደማገኘው አልጠራጠርም፣ በሃይማኖታቸው ጉዳይ ማለት ነው። እሺ፣ ሌላው ደግሞ ወደ ቀጣዩ እንሂድና እንስማቸውና ያሉትን ነገር ደግሞ እንቀጥላለን ማለት ነው።
ሴክስ አርጋችሁ ታውቃላችሁ? ምን አስበሽ ነው ይህን ጥያቄ የጠየቅሽው?
ይጠየቃል አሁን ይሄ?
እስካሁን ሴክስ አድርጋችሁ ታውቃላችሁ?
እውነትም እግዚኦ።
ሴክስ አድርገን እስካሁን አናውቅም።
አናውቅም። ይሄ በእንትን መልስላቸው።
አብራርተን ስንመልስላችሁ እኛም በጣም ብዙ የያዘ ነገሮች አሉ። እንደ ሌሎች couple ኦች አይደለም ታውቃላችሁ። የሃይማኖት ጉዳይ፣ የቤተሰብ ጉዳይ በጣም ብዙ ነገር ይዞናል። ቢያንስ የቤተሰብን ጉዳይ ለጊዜው እንትን ብንለው እንኳን ዋናው ጉዳይ የሃይማኖት ጉዳይ ይዞናል። ስለዚህ በሱ ጉዳይ ያው ነገር አስበን መቋጫው ላይ ወይ መፍትሄው ላይ ሳንደርስ አንሞክርም።
አናደርግም ማለት ነው። እስካሁን በሃይማኖቱ ጉዳይ ላይ ምን ላይ ደርሳችኋል?
እስካሁን
ከአሁን በፊት እናሳውቃችኋል ብላችሁ ነበር። ምን ላይ ደረሳችሁ ነው የሚለው።
አሁንም እናሳውቃችኋለን።
በሚለው እያዝልን። አሁን ከአሁን በፊትም ብለናቸዋል። ስለዚህ ያው አሁንም እናሳውቃችኋል ወደፊት በሚለው።
እናሳውቃችሁ ነው። አሁን አልጠብቁም።
ጠብቁ፣ ትንሽ አገዙን።
ትንሽ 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 calm down።
ትንሽ።
ቤት ውስጥ ሁሌ የምንጣለው በምንድን ነው?
ቤት ውስጥ የምንጣለው በምን እንጣላለን? እንጣላለን ብዙ።
መጣላት ይቀራል።
ምንድን አለ? በምንድን ነው? እኔ እንጃ፣ ብዙ ጊዜ ስንጣላ አላስታውስም። አለች አለች፣ አሳየች።
አሳይተው።
ውሃ መጠጣቱን ረስተሽዋል። ጠጣ ነበር እኮ። እሷ ግን እያሳየች ነበር በ human hair human hair ይህ ቤቱን ታዝረከርከዋለች። ወላሂ።
Human hair 50,000 ብር ገብቷል።
ለካስ 50,000 ነው እሱ፣ 50,000 ነው። ወላሂ ነው ትክክለኛ በጣም ነው ቤቱ የምታዝረከርከ ይሄ።
50,000 ዊግ። ይህንን ይመስላል። በእውነት እያየሁት ቪዲዮዋቸውን በጣም ለመሳቅም እንትን ለማለትም እየሞከርኩኝ ነበረ። Human hair ሲል human hair 50,000 ብር ገብቷል፣ እንዴት አድርገህ ትገዛለህ አለችው። እና እንዴ 3 ሚሊዮን ብር መኪና አውጥቶ ገዝቶልሽ human hair 50,000 ብር ለሱ ብርቅ ናት። እድሜ ለዩቲዩብ ምን ችግር አለ? ያንበሸብሽሻል፣ ያንበሸብሽሻል። ገና ከዛ ከዚህ ከዛ ከዚህ እያንሸራሸረ በዛች ምርጥ በሆነች መኪና ምናምን። እንዴ ግን እናንተ የመኪናዋ ነገር የት ደረሰች እንዴ? ምነው ዝም አላችሁን እንጂ ቢያንስ እኛ እኮ ስታሽከረክሪያት እናያለን ብለን ነበር ያሰብነው። ነገር ግን ልናያት አልቻልንም። ስታሽከረክሪያትም ሆነ ስታቆሚያትም ሆነ ስታወላግጃት ማየት አልቻልንም። ለምን? Prank እንዳይሆን ይሄ ነገር። ሀይ የዘንድሮ prank እኮ ቅጡን ያጣ፣ መላቅዱሱ የጠፋበት፣ ሞትን፣ ታሰርን፣ ተቀበርን። ኧረ ስንቱ ውይ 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 ስንቱ ውይ ስንቱ ውይ ስንቱ በስንቱ ልቃጠል አለችዋለሁ። በስንቱ ልቃጠል። ይሄ ነው። ሌላው ደግሞ በጣም የገረመኝ በጣም የደነቀኝ ነገር ከዚህ በፊት አብረን አልተኛንም ብሏል። ግን ጠያቂዎቹ በጣም ተገርሜያለሁ። እኔ በጠያቂዎቹ ይሄን የምጠይቃቸው ድፍረት ማለት አንድ ቤት የሰው ልጅ እያደረ ሴት okay፣ ወንድ ግን ያስችለዋል? እኔ ይሄን ጥያቄ ለእናንተ ነው ምተውላችሁ። አላማቸውም ማለት ማድረግ አይችሉም ብዬ መናገር አልችልም። ያላየሁትን ነገር እንደዚህ ነው እንደዚህ ነው ማለት አልችልም። ግን ከባድ ነው። በጣም አድናቂ ነኝ። እውነት ከሆነ ይሄ ነገር ቶፊቅ ለአንተ ዩቲዩብ አይደለም እኔ ልሸልም ይገባኛል። ምክንያቱም እህትና ወንድምን የሚያሳስት ሰይጣን ዳይብሎስ አለ አይደለም? ፍቅረኛ ከጎን ተኝታ ዝም ብለህ ልታያት። ኧረ እየተሳሰብን፣ ኧረ ተው እየተጋገዝን ይሁን ይሄ ነገር። ኧረ ያሳስባል፣ ኧረ ያሳስባል፣ ኧረ ያሳስባል፣ ኧረ ያሳስባል። እኔ አላቅም፣ እኔ አላቅም። ለማንኛውም እኔ የምነግራችሁ ነገር እውነት ነው ብላችሁ ካሰባችሁ ሊሆን ይችላል ወይም ይሆናል ብላችሁ comment ላይ አስቀምጡልኝ። አይ ይሄ ነገር ውሸት ነው፣ በፍጹም በምንም ተአምር አስረውት እንኳን ቢሆን የነሱ እንትን ሊቀመጥ አይችልም ካላችሁም ከታች comment አስቀምጡልኝ። እንደምትወዱት አልጠራጠርም። ከወደዳችሁት አሁንም like፣ share፣ subscribe እያደረጋችሁ ግቡ። ሌላው በሃይማኖት ዙሪያ ጊዜ ስጡን ብላችኋል። ጊዜ የሰጠናችሁ ነው። በጣም ረጅም ጊዜ ሆኖታል። ስለዚህ አሁኑኑ ቶሎ ብላችሁ ብዙ ባታራዝሙት ደስ ይላል። ሃይማኖት ቀልድ አይደለም። ሃይማኖት ጨዋታ አይደለም። እኔ ግን እውነተኛው መንገድ አግኝቻለሁ። እውነት ለመናገር ከቪዲዮዋቸው ተረድቻለሁ። እንጠብቃለን አብረን፣ የዛኔ አብረን መተን እንፈተፍታለን። እዛው ለዛው ቀን ይበለን፣ ለዛው ያድርሰን። ለማንኛውም ይህ ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ የደወል ምልክቷን ጫን እያላችኋት መግባት ትችላላችሁ። በሌላ ቪዲዮ በሌላ ፍትፈታ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፍትህ ለወገኖቻችን እያልኩኝ የዛሬው ቪዲዮን አበቃለሁኝ።
በሌላ ቪዲዮ እስከምንገናኝ ሰላም ናችሁ፣ ቸር እንሰንብት።